ነገር የሆንኩት ማለት ነው። እና ይቅርታ ማልቀስ ፈልጌ አይደለም፣ ግን ደግሞ አሁንም ደህና ነን፣ ሰላም ነን፣ ምንም ነገር አይፈጠርም። አታስቡ። ብዙ ሰዎችም ተጨንቃችሁ ብዙ ነገር እያላችሁ ነው። ምንም ነገር አይፈጠርም። እግዚአብሔር እኔና እሷን አንድ ላይ ያደርግ፣ ከፈለገ አንድ እንሆናለን። በቃ።
አሁን እኮ አብርሽ ምን መሰለህ፣
የፈጣሪ ፍቃድ ካልሆነ ደግሞ በቃ ምንም ምንም የምለው ነገር የለም።
አሁንም አንድ ናችሁ እኮ፣ አሁን እኮ አልተለያያችሁ
እኮ። ልንገርህ ረሙዬ፣ በቃ ፈጣሪ ፍቃዱ ከሆነ አንድ ላይ እንሆናለን፣ ፍቃዱ ካልሆነም እንለያያለን። ምንም እንትን የሚል ነገር የለውም። እኔ የእሷን ሰላም፣ የእሷን ደስታ፣ የእሷን እንትን ነው የምፈልገው እና በቃ ደስተኛ የሚያረጋት ከሆነ፣ ብቸኝነቱ ደስተኛ የሚያረጋት ከሆነ እሰየው፣ በቃ ብቻዋን ለትንሽ ጊዜ
ብቸኝነቱ አይደለም እኮ፣ ቪዲዮን እኮ አይቼዋለሁ አይደለ? ብቸኝነቱ አይደለም። የዛን ሰዓት ስሜታዊ ሆነ ውጪ እኮ ብላት ነበር ሳስተህ አይደል? ስሜታዊ ሆነ እኮ ብላታል እኮ። እሷ እንዴት እሱ እንደዚህ ይለኛል ብላ ተሳስታ እንትን ብላ ነው፣ ስሜታዊ ሆና ነው። Just በስሜት ነው የተመራችሁ ያላችሁት አሁን ላይ።
በቃ ችግር የለውም ረሙ። በቃ ለትንሽ ጊዜ እናንተ ራሱ በቃ ብትፈትኑ እኮ ማለት ነው ለትንሽ ጊዜ ነገሮችን ሰላም ለማድረግ እንኳን እንሞክራለን። በቃ ሁሉም ሰው እየመጣ እኔ ላይ
ፈታው እኮ፣ እኔ እኮ ታውኳቸው። እኔ እኮ ትቼ እኮ አየኋችሁ እኮ ተቀምጬ፣ ትቻችሁ እኮ ተቀመጥኩ ሄድኩ። በእናንተ ከዚህ በኋላ አልገባም ብዬ ተቀምጬ እኮ አየኋችሁ። ምንድን ነው ያደረጋችሁት? ጭራሽ ይኸው ተለያያችሁ።
Comment ኡ በአጠቃላይ
እኔ እኮ ሰላም የምታመጡ መስሎኝ ብቻቸውን ትንሽ ጊዜ ልተዋቸው ብዬ እኮ ይኸው አልተገናኘንም አይደለ? ይህን 2 ቀን ከዛ ታውኳችሁና አየኋችሁ።
ገብቶ ነበረ።
መጨረሻችሁ ምንድን ነው? ይኸው ጭራሽ ቤት መተዋበ ይዞ ተጣልታችሁ ወጣ ለብቻው መኖር ጀመረ። እንዲህ ነው እናንተ እረፍት፣ የእናንተ እረፍት።
ለምን ባሏ ጋር ቶሎ
ደግሞ በቃ ራሷን ማዳመጥ ትፈልጋለች እች ልጅ ለትንሽ ጊዜ። ይሄኔ እኮ ማለት ነው ስህተቷም ገብቷት ሊሆን ይችላል። ስለዚህ በቃ ጥፋቷም ገብቷት ለራሷ ከራሴ ጋር ትንሽ ልሆናለች አይደለ? ስለዚህ እንተዋት በቃ ፍላጎቷ ከሆነ ማለት ነው። እኔ ከዚህ በላይ ምንም ላደርግላት አልችልም። ቤተሰቦቼ
እሺ አሁን ተውናት፣ ችግር የለውም። እሺ አንተ እንዳልከው እናድርግ። ስማኝ፣ ተውናት። ከዛ ዳኒ ሄዶ ደግሞ እንትን ይላል። ይሄ ነው
የፈለገውን ነገር ያድርግ። እኔ እውነቱን ልንገር አይደለ፣ ህሊና ያለው ሰው ከዚህ በላይ ልታገሰው አልችልም። እኔ አሁን እሱ ወይ ተጣልቼው ወይ የሆነ ነገር አድርጌው እኔን የሆነ ሰበብ ውስጥ ሊያስገባኝ ወይም የሆነ ነገር ነው እየሞከረ ያለው። የፈለገውን ነገር ከዚህ በኋላ ማድረግ ይችላል፣ ህሊና ካለው ማለት ነው። ህሊና የማያውቅ ሰው ከሆነ የፈለገውን ነገር ያድርግ።
እሱ ህሊናው ለምን ይወቅሷል? እሱም እኮ ከአንተ ጋር እኮ እንትን ፉክክር እኮ ነው የያዘው። ማለት ፉክክር ሳይሆን እሷን ቀድሞ የመያዝ ፍቅር። አንተ በገፋት ቁጥር እሱ ያቀርባታል። ከዛም በኋላ ወደ እሱ ትጠጋለች። አንተ ለምን ትገፋታለህ? በዚህ time
በቃ አሁን አልገፋትም። በቃ ችግር የለውም አልገፋትም። በቃ ለትንሽ ጊዜ ብቻዋን ብቻዬን እሆናለሁ ብላኛለች። ብቻዋን ነች፣ የትም አልሄደችም። እዚሁ ህንፃ ላይ ነው ያለችው። አንድ ያደረገን ጊዜ አንድ እንሆናለን በቃ። ስለዚህ እኔ ከዚህ በላይም ልታገላትም ምንም ልላት አልችልም። ከዚህ ቤት ሻንጣ ይዛ የወጣች ቀን ከወጣች በኋላ ነው ተከትያት እንደገና ሮጬ ሄጄ የት ልትሄጂ ነው ብዬ ሻንጣ ስወስድባት ከአንተ ጋር መሆን አልፈልግም፣ በቃ ብቻዬን መሆን እፈልጋለሁ አለች። ስለዚህ በቃ ለትንሽ ጊዜ እንተዋት ርሙዬ፣ የምፈልገውን ነገር ታደርግ፣ የሚያስፈልጋትን ነገር ሁሉ አደርግልሻለሁ ብያታለሁኝ። የምትፈልጊውን ገንዘብ ጠይቀኝ ብያታለሁ። ምናልባት ብቻዬን ለትንሽ ጊዜ እቃ ማሟላበት ምናምን ምናምን ነገር የምትል ከሆነ አሁንም ቢሆን ገንዘብ ከፈለገች እሰጣታለሁኝ። ስለዚህ በቃ ያለው ነገር ይሄ ነው።
ግራ ገባኝ እኮ።
ምንም ልል አልችልም።
አንተ እስከዛ ያለሷ መኖር ትችላለህ። እስከዛ
በቃ እሷን የሚያስደስታት ከሆነ እኔ ምንም ችግር የለብኝም።
እሷ አላስደስታትም።
የእሷን ደስታ
እሷ አላስደስታትም። እሷ አላስደስታትም። እሷ አስደስቷ ሳይሆን በስሜት ተናዳ ነው ያለችው ያን
በቃ ረሙዬ አሁንም ቢሆን ማለት ነው ምንም የሚያስጨንቅ ጉዳይ የለውም። በቃ ምንም ነገር አንተ መጨነቅ የለብህም። ቤተሰብ መጨነቅ የለባችሁም። እኛ ሰላም ነን። በቃ ሰላም ነን።
ሰላም ማን እኛ እንደ ሕፃን ልጅ እየሸወርከን ነው። ሰላም ነን የምትለው ሰላምን እኮ አየህ ነው እኮ መጨረሻ ላይ እዚህ ጋር እኮ ቪዲዮ እኮ አየሁት አይደል? እኔ እኮ ቪዲዮን አይቼ እኮ መቆየት ስላልቻልኩ ነው የመጣሁት መሰለኝ።
ደግሞ በቃ ችግር የለውም። ሁሉም ነገር
በስትክክል በእውነቱ ዳኒ ትክክል አልሰራም። ዳኒ እዚህ መምጣት አልነበረበትም። እዛ ዳኒ አበባ ይዞ መምጣት አልነበረበትም። የእሱ ጥፋት ነው፣ አጥፍቷል። እሱን ያናግረዋል።
The best nutrients for their best life. Science did that.
አንተ በተናደድክበት ቁጥር የማታውቀው አብርሽ ነው እየሆንክባት ያለው ለሩታ። አየህ፣ አንተን እንድትበሳጭ አድርጎ እሷን ደግሞ የግሉ ሊያደርግ ነው ሀሳቡ። ተረዳህ? የምልህ አንተ አትበሳጭለት፣ አትናደድ። ከዛስ አንተ እንዲህ በገፋት ቁጥር እሱ ያቀርባታል። ነይ እኔ ጋ አይዞሽ እያለ ወደ እሱ ነው የምትሆነው። ስለዚህ አንተ ማድረግ ያለባት ነገር በእንደዚህ አይነት ስሜትን በቃ ንዴትን ይዘህ ሩታን አምነህ ከሩታ ጋር መሆን ያለብህ። ሩታን እመናት፣ ግድ የለም። አሁን እሱ ከአንተ ጋር ተቀናቃኝ ነው ያልገባ ነገር። ስለዚህ ዳኒ ልክ አልሰራ፣ እኔ ምን እንደሆነ አላውቅም።
በቃ ሁለታችሁም አሁን ላይ ያላችሁ ነገር ትክክል አይደለም። ስለዚህ እኔ ዳኝ አወራዋለሁ በማወራው መንገድ። አንተ ሩታ እንድትመለስ ብታደርጋት ደስ ይላል። አብርሽ።
ለማስተካከል እሞክራለሁ። በቃ ረሙዬ፣ ለማስተካከል እሞክራለሁ። በቃ ሂድ ሂድ። በጣም አመሰግናለሁኝ። ምንም ችግር የለውም። ሁሉን ነገር እኔ ለማስተካከል እሞክራለሁ።
እስከዛ ቆይ እሺ፣ አሁን እዚህ ብቻህን ማን ነው ምግብ ምናምን እንዴት ነው የምትሆነው?
ችግር የለውም። Takeaway እያስመጣሁ ነው። ሂድ በቃ ረሙ፣ የምሬ ነው። የምር እየበላሁኝ ነው። ምንም ምሳም ቁርስም አላለፈኝም። ፈጣሪ ይመስገን።
እሺ እና
ሂድ በቃ፣ ከዚህ በላይ እዚህ መቆየት የለብን። ሂድ በቃ።
አምላክ ደጉን አይሳነው ቁንጅናሽ ትንሽ ቀነስ አርጎት ቢሆን ውበትሽ ሞኝነቴ ይገርመኛል ጸልያለሁ ሰው ባላያት ይላል ልቤ እመኛለሁ መጠርጠሬ መቅናትች ጨዋ ሆኜ።
ያለው ነገር ይሄን ይመስላል እንደምታዩት። I think ዳኒ ጋ በጣም ትልቅ ችግር አለ እና ዳኒ በጣም በስሜታዊነት ነገሮች እያደረገ ያለው እና የሩታን ቤት ቢያሳየኝ ደስ ይለኝ ነበር። ሩታን ሄጄ ባወራት እና ቤተሰብ አብርሽ እንደምታዩት በቃ በጣም ስሜታዊ ይሆናል። አሁን ላይ ያለው ነገር ይህን ይመስላል። በእሷም አልፈርድም፣ ምክንያቱም እሷ በጣም አብርሽ ተናዶ እየገፋት ነው ያለው። አልታወቀውም። እሱ ያፈቅራታል፣ ግን እየገፋት ነው። መገፋት ቁጥር ደግሞ ለዳኒ እየተመቻቸ ነው ጉዳዩ እና ያው እሷም ስሜታዊ ሆና ነው የሄደችው። እናም ደግሞ ከአሁን በኋላ ከአንተ ጋር ኖርም ያለችው ስሜታዊ ሆና ነው እንጂ ከልቡ አይመስለኝም። እና አብርሽም ደግሞ እያደረገ ያለው ነገር ያው እንደምታዩት ነው። ልውጣ ብላኝ ነው በቃ አንድ ቃል ተያይዘው እሷም ውጣ አለኝ ነው የምትለው፣ እሷም ደግሞ ልውጣ አለች። ሁለቱም በቃ አንዳንድ ቃል ተያይዘው ነው እንደዚህ እየሆኑ ያሉት እና በቃ አልገባችሁም። አሁን ካለፈ በኋላ በጣም የሚስቁት ምክንያቱም ደጅን ነው እያደረጋቸው ያሉት አልገባቸውም። እና ዳኒም እያደረገ ያለው ሩታ ማብረሻ፣ ሁሉም ያለው ነገር ጥሩ አይደለም። በመሀል ጽጌም ደግሞ አለች እዛ በጣም እሷም እየተጎዳች ነው እና ብቻ ያለው ነገር በጣም ከባድ ነው። እስኪ አሁን ቀጥታ ወደ አንዳቸው ቤት መሄድ ነው የኔ ስራ። እንደምታዩት ከዚህ ሲያስወጣኝ እዛ ቤት፣ ከዛ ሲያስወጣኝ እዛ ቤት እየተለዋወጥኩ ነው ያለሁት። የሩታን ቤት አሁን እስኪ ቢነግረኝ ደስ ይለኛል። ከነገረኝ ያው የሩታን ቤት ሄጄ ሩታን ባወራ ደስ ይለኛል። አብርሽንም ዳኒንም ሄጄ ባወራው ደስ ይለኛል። ያው እንደዚህ እንደዚህ እያደረጉ ሌሎቹም ለማስታረቅ ሞክሯል። በጣም ብዙ ሰዎች አልሰማ ብለው ነው። እንደውም እኔ በጣም የቅርባቸው ሰው ስለሆንኩ ስልክ የሚያወሩት በር የሚከፍቱልኝ እኔ ስለሆንኩ ነው። እውነት ነው ናቸው እንጂ ሌላ ሰው ቢሆን ከበር ነው እንደዚህ በእንትን አይተው ላጥላቻው ይል ነው የሚሉት እና ስልክ የማያነሱ ያው እስኪ በቻልኩት አቅም ሄጄ ለማውራት እሞክራለሁ።